أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
እሺ እና ነገረህ? ለምን ለ decor ኡ? ኧረ ምንድን ነው ይህን ያህል ለ decor? እንደዚህማ አይጨማለቅ። ይቀንስ ቀንስ በለው። አልቀንስም። እንደውም ተው ተወው፣ በጉን ብቻ ገፈህልኝ ሂድ በለው። በቃ ጨርሻለሁ። በጉን ብቻ ገፎልኝ ሂድ። ቻው፣ ሰላም አለይኩም። አባ መላ። እንዲህ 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 ለአንዲት decor ይሄን ያህል ብር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ወሰህለን። እንዴት ናችሁ? የተወደዳችሁና የተከበራችሁ የመወዳ መረጃና መዝናኛ ፕሮግራም ተከታታዮቻችን አባመላ ሰዓት ላይ እንገኛለን። ቅድም አንድ ሰው እኮ decor እንዲሰራልኝ አናግሬው ብዙ ብር አይጠይቀኝ መሰላችሁ? ብዙ ብር ጠየቀኝ። እኔ ደግሞ በቃ በገፎ ይሄድልኝ ብዬ እሱን አስቀምጫለሁ። አሁን እንግዲህ የራሴን ቤቴን እንዴት እንደማስውብ፣ ሰርጌን፣ ምርቃቴን፣ የልጆች የተማሪዎችን ምርቃት፣ የልጆችን ክፍል እንዴት እንደማስውብ አሳያችኋለሁ። እነዚህን ነገሮች ሰብስቤ የመጣሁት እሱን ለማሳየት ነው። አባመላ ሰዓት ላይ ነው የምንገኘው። በፕሮግራማችን ላይ ያላችሁን ሀሳብና አስተያየት አሁንም አቀብሉን። በዚህ ሁሉ ነገር ነው ወይ የምትሰራው እንዳትሉኝ፣ ከዚህ ውስጥ ልፈልግ ነው፣ decor የምሰራበትን ነገር ልፈልግ ነው። ምንም ችግር የለም። እጥር ምጥን ፍጥን ቅጥን ያለች ደስ የምትል ቤታችንን የምናስውብበት decor አሰራር ዛሬ ደግሞ አሳያችኋለሁ። ምናልባትም ተገልግለን ከምንጥላቸው ወረቀቶች ሊሆን ይችላል፣ ወይም ደግሞ ለዚሁ purpose ወይም ለዚሁ ዓላማ ከምንገዛቸው ወረቀቶች ሊሆን ይችላል የምንሰራው። እስኪ እንዴት እንደምንሰራ ምን እንደሚያስፈልግም ጭምር የምትከታተሉ ነው የሚሆነው። Decor የምትሰሩ ሰዎች አለቀላችሁ። ይህንን ቴክኒክ ወስዳችሁ ተጠቀሙ። አሪፍ ነው። አባመላ ይቀጥላል። በያላችሁበት መልካም ቆይታ ይሁንላችሁ። ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። አባመላ ነው በመከታተል ላይ የምትገኙት። እንግዲህ ዛሬ ቤታችንን፣ የልጆቻችንን የማጥኛ ክፍል እንደዚሁም የተለያዩ ዝግጅቶች በሚኖሩበት ጊዜ እንዴት አድርገን ነው decor የምንሰራው፣ ማሳመር ማስዋብ ያቃተን የከበደን ካለን መላውን ይዤ መጥቻለሁኝ። ብዙዎቻችሁ በተለይ እህቶቻችን በደንብ ታውቃላችሁ፣ እንደዚህ አይነት ቴክኒኮችን የ decor አሰራር ቴክኒኮችን በደንብ ታውቃላችሁ። ቢሆንም ግን ዛሬ እኔ በሰፊው ወይም ደግሞ ለማታውቁም ሊሆን ይችላል፣ ወይም አውቀንም ለምናጠፋ ሰዎች ሊሆን ይችላል፣ አሪፍ አሪፍ ቴክኒኮችን አሳያችኋለሁ። ቀለል ያሉ ናቸው። እስኪ ዛሬ እነሱ እንከታተላለን። የሚያስፈልጉ ግብአቶች እንግዲህ እዚህ ጋር የምትመለከቷቸው ወረቀቶች አሉ። እነዚህ ወረቀቶች እኔ እጄ ላይ ያገኘሁት እንደዚህ colorful የሆኑ፣ በተለይ ለ decor ሲሆን colorful ወይም ደግሞ የተለያየ ቀለማት ያሏቸው ወረቀቶች ቢሆኑ ይመከራል ወይም ይመረጣል። ከሌለም ቤታችን ውስጥ ባሉ ወረቀቶች ተጽፈው ሊጣሉ ከታሰቡ ወይም ደግሞ ተነበው አያስፈልጉም የተባሉ ወረቀቶች ሊሆኑ ይችላሉ፣ ጋዜጦች ሊሆኑ ይችላሉ። እነሱን ተጠቅመን መስራት እንችላለን ማለት ነው። በቀላሉ እንዴት እናዘጋጃቸዋለን? እንከታተል። የሚያስፈልጉ material ኦች ወረቀት በዋነኝነት አስፈላጊ፣ ምክንያቱም የወረቀት decor ስለሆነ የምንሰራው፣ መቀስ የምንቆራረጣቸው ነገሮች ስለማይጠፉ መቀስ ያስፈልገናል። እንደዚሁም ደግሞ ኡሁ ያስፈልገናል። ኡሁ ማጣበቂያ ማለት ነው እና stapler ወይም ማያያዣ ያስፈልገናል። እነዚህን ተጠቅመን decor ኣችንን እንሰራለን። Stapler ማናገኝ ከሆነ በማጣበቂያው ብቻ ልንጠቀም እንችላለን። ኡሁ ማናገኝ ከሆነ በሙቅ ልንጠቀም፣ በአብሲት ማን ነው በሌላ ማጣበቂያ ልንጠቀም እንችላለን። መቀስ ማናገኝ ከሆነ እንግዲህ የእጃችንን ልንጠቀም እንችላለን። ስለዚህ እነዚህን ተጠቅመን እንዴት እንደምንሰራ እንመለከታለን ማለት ነው። አብራችሁን ሁኑ። እሺ፣ የመጀመሪያውን የ decor system ላሳያችሁ። ይሄ ወረቀት እንደምትመለከቱት እጄ ላይ አለ። ይህንን ወረቀት አሪፍ በሆነ መልኩ በመጀመሪያ ዙር እናጥፈዋለን። እንዴት ነው የምናጥፈው? ተመልከቱ። በእኩል መልኩ ማጠፋችንን እንዳንረሳ። አስተጣጠፍ ላይ መቼም ያው በልብስ ብቻ ነው እናንተ ልምድ ያላችሁ። አሁን ደግሞ በወረቀትም ላይ ልምድ እንዲኖራችሁ እንፈልጋለን። ስለዚህ እንደምትመለከቱት እንደዚህ እናጥፋለን። እስከ መጨረሻው እንደዚህ እናቀጥለዋለን። ምን ተአምር ሊሰራ ነው እያላችሁ ነው አይደለ? በወረቀት ከዛ እንፈተዋለን። የፈታነውን ወረቀት አንድ እንደዚህ፣ አንድ ወደ ውስጥ፣ አንድ ወደ ውጭ። እናጥፈዋለን። የቅድሙ ማጣጠፉ ቀለል እንዲልልን ነበር ያጠፍነው። አሁን ደግሞ እሱን ፈተን በዚህ መልኩ እናጥፈዋለን ማለት ነው። እንደዚህ ይሆናል ማለት ነው። ያው እቺን መቼም ሁላችንም እናውቃታለን እቺን ቴክኒክ። እንደዚህ zigzag ይሰራል ማለት ነው። ከዛ ቀጥሎ ይህንን በዚህ መልኩ እናጥፈዋለን። እንደዚህ እንደምትመለከቱት እንደዚህ እናጥፈዋለን። ከዛ እንደዚህ ይሆናል ማለት ነው እንደምትመለከቱት። ከዛ በኋላ መጨረሻዎቻቸውን እነዚህን በለመደብን በዚች እንደዚህ እናወጣና ሳይሆን ወደዚህ ማለት ነው። እንግዲህ ውሁ ለከንፈር እንዳትጠቀሙ አደራ። በዚህ መልኩ እንቀባውና እንደዚህ እናጣብቀዋለን። ተመልከቱ እንግዲህ አንድ ነገር ሰራን በዚህ መልኩ ማለት ነው። እንደዚህ አይነት ሌሎችንም በርካታ እናዘጋጃለን ማለት ነው። ፈጠን ፈጠን እያልኩ አቀርብላችኋለሁ። ይህንን ይመስላል። ይህን ካዘጋጀን በኋላ በተቃራኒ መልኩ ይህንን እንደዚህ፣ ይህንን ደግሞ እንደዚህ አድርገን መልሰን እናጣብቀዋለን ማለት ነው። ይህንን part እንደዚህ እንቀባለን። ከዛ ከዚህኛው ጋር እንደዚህ እናጣብቃለን። በተቃራኒ ነው የምናጣብቀው እንግዲህ ልብ በሉ። ልክ እንደዚህ በሚሆንበት መልኩ እናደርገዋለን ማለት ነው። ይህንንም በዚህ መልኩ እንቀባዋለን። ይሄ በዚህ መልኩ ሲፈታ እንደዚህ አይነት ቅርጽ ይሰጠናል ማለት ነው። እንዴት ነው? አያምርም? አዎ። ስለዚህ ይሄንን ግድግዳዎቻችን ላይ እንዴት አድርገን እንስቀለው ስትሉ ቀጣዩን ቪዲዮ ተመልከቱ እስኪ። እንግዲህ እንዳያችሁት ነው ቪዲዮውን። ቤታችንን ልክ በዚህ መልኩ እንደዚህ አድርገን ማስዋብ የመጀመሪያው የ decor style ይህንን ይመስላል ማለት ነው። ይህንን ካየን በኋላ ሌላስ የ decor style የለንም ወይ ካላችሁኝ አለን እንላለን። እሱን ደግሞ ላሳያችሁ። ወደ ሌላኛው ደግሞ የ decor style ስወስዳችሁ እንደዚህ አይነት ወረቀት አሁንም እናዘጋጃለን።
ከዛ ይህንን በዚህ መልኩ ማንኛውንም አይነት እንግዲህ ወረቀት የተጠቀምንባቸውንም ሊሆን ይችላል መጠቀም እንችላለን። በዚህ መልኩ እንደዚህ እናጥፈዋለን። ይሄ ከታጠፈ በኋላ የፈረደበት እጃችንን እዚህ ጋር እንደዚህ እናስቀምጣለን። ልብ በሉ፣ ስናስቀምጥ ይሄ ይታየናል አይደለ? እንዲህ እንዘጋውና እጃችንን በዚህ መልኩ እናስቀምጣለን። በጠርዙ በጥፋቱ በኩል እናስቀምጠዋለን ማለት ነው። አውራ ጣታችንንና ሌባ ጣታችንን፣ ይቅርታ፣ ጠቋሚ ጣታችንን እንደዚህ አድርገን እናስቀምጣለን። ከዛ ምን እናደርጋለን? እስክሪብቷችንን እንደዚህ እናወጣና ወይም እስራስ ሊሆን ይችላል፣ ብቻ ምልክት እናደርጋለን። ልክ እንደዚህ እጅ እንስላለን ማለት ነው። የእጃችንን ምስል እንደዚህ እናወጣለን። የኔ እጅ ወፍራም ስለሆነ ብዙ ቦታ የሚይዝ ይመስለኛል። ከዛም ይህንንም ልክ እንደዚህ እናወጣና የእጃችንን ምልክት እንደዚህ እናወጣለን። ይህን ካወጣን በኋላ እንዴት ናችሁ እያልን ይህንን መቀስ መጠቀም እንጀምራለን ማለት ነው። እዚህ ጋር እንደምትመለከቱት እዚህ ቦታ ላይ ያለ ጫፍ ላይ ያለችዋን አንቆርጣትም። እሷን የማንቆርጥበት ምክንያት አለ፣ አሳያችኋለሁ። ከዛ መቁረጣችንን እንጀምራለን ማለት ነው። የታጠፈውን ከነጥፋቱ ነው መቁረጥ የምንጀምረው። እሺ፣ እንግዲህ እንደምትመለከቱት እጃችንን ቆርጠን ጨረስን። ማን ነው የእጅ ምልክታችንን ቆርጠን ጨረስን። ከዛ በቃ ይህንኑ ነው እንግዲህ እንደ decor የምንጠቀመው ብለን ነው ያሰብነው። እንዴት አድርገን ስትሉ እንደዚህ ስትከፍቱት ያው እንደምትመለከቱት መሀሉ ላይ የልብ ቅርጽ ታገኛላችሁ ማለት ነው እንደምትመለከቱት። ስለዚህ ይህንን ነው የምንጠቀመው። ይህንን ቦታ ብንቆርጠው ነው ወይም እዚህ እጥፋቱ ላይ ይህንን ብንቆርጠው ኖሮ ሁለቱ እጆች ይለያዩ ነበር ማለት ነው። ስለዚህ አንለያይም ብለው ሁለቱ እጆች እንደዚህ ሆኗል። በዚህ መልኩ እጃችንን እናደርጋለን። ብዙ ጊዜ የእጅ ልብ ቅርጽ የምንሰራበት አግባብ አለ አይደል? ልክ እንደዛ ሆነ ማለት ነው ይሄ እጃችን። ስለዚህ ይሄኛውን ተጠቅመን የልጆቻችንን class ወይም ደግሞ ማጥኛ ቦታ decor ልናደርግ እንችላለን። ይሄ ብቻ አይደለም። ተቆርጣ ያወጣችሁም እንግዲህ ልብ ነው እንዴ ነገር፣ ቆይ ላስተካክለው። በዚህ መልኩ ይወጣለታል ማለት ነው። ስለዚህ እነዚህን ነው እነዚህ አይነት መሰል ልክ እንደዚህ ያሉ በርካታ ወረቀቶችን አሁንም መቁረጥና ማዘጋጀት ይቻላል ማለት ነው። ስለዚህ ልክ እንደዚህ ያሉ ሌሎችንም እጆችን እንደዚህ እናዘጋጃለን። በዚህ መልኩ በርካታ እጆች እንደዚህ ከተዘጋጁልን በጣም ቀላል ነው። አዎ፣ እነዚህ ለ decor ይመቻሉ ማለት ነው። ከዛ በኋላ ምንድነው የምናደርገው? ከመሀላቸው ልክ እጆቹን ስንቆርጣቸው ከመሀላቸው የወጡት ደግሞ እነዚህ አሉ የልብ ቅርጾች፣ እነሱን እዚህ መሀል መሀል ላይ እናያይዛቸዋለን ማለት ነው። ካያያዝኩት በኋላ ትመለከታላችሁ። ይህ stapler አገልግሎቱ አሁን በዚህ ሰዓት ይሆናል ማለት ነው። ልክ እንደዚህ እናስውበዋለን፣ እናሳምረዋለን ማለት ነው። ስለዚህ ሁሉንም በዚህ መልኩ እያገናኘን በ stapler እንመታቸዋለን። ከዛ በምትመለከቱት መልኩ ቤታችንን ማስዋብ እንችላለን። ቪዲዮን እንመልከት። ሌላኛው ደግሞ ልክ እንደዚሁ አይነት decor ልንሰራበት የምንችለው ቴክኒክ ደግሞ አሁንም ወረቀቶቻችንን እንደዚሁ እናመጣለን። ከዛ እንደዚህ እናጥፈዋለን። አሁንም እንደምትመለከቱት እንደዚህ ይታጠፋል። እንዲህ ካጠፍን በኋላ ቀጥታ በእስክሪብቶ ወይም በስራስ ምልክት እናደርጋለን። እዚህ ጋር እንደምትመለከቱት እንደዚህ አይነት ቅርጽ እንሰራለን ማለት ነው። እንዲህ ያለ ቅርጽ እንሰራለን። ከዛ በኋላ ይሄንኑ በመቀስ ቀስ አድርገን እንቆርጣለን። እቺን እናገኛለን ማለት ነው። ይቺ ማለት ለሁለት ስትካፈል እንዲህ አይነት ቅርጽ ይኖራታል ማለት ነው። የልብ ቅርጽ ይኖራታል። እቺን እንወስዳለን። ከዛ በኋላ ይሄንን ዝም ብለን አንተወውም። ምን እናደርጋለን? ልክ ተመሳሳይ የሆነ የቆራጣ style ደግሞ እንጠቀምና አሁንም አሳነስናት ማለት ነው። ይሄንን እንደዚህ አገኘን፣ ይሄንንም እንደዚህ አገኘን ማለት ነው። እንደምትመለከቱት በዚህ መልኩ የልብ ቅርጻችንን ሁለት የተለያየ የልብ ቅርጾችን አገኘን። ታዲያ ይህንን እንዴት ነው ለ decor ነት የምንጠቀመው ብለን ስንመለከት እንደዚህ ያሉ በርካታ ወረቀቶችን እናዘጋጃለን። ስለዚህ እንደምትመለከቱት እንደዚህ እናዘጋጃለን በርካታ የልብ ቅርጽ የወረቀቶችን ማለት ነው። የተለያየ color መሆናቸው ውበቱን ይጨምረዋል። አንድ አይነት color ም ከሆነ ደግሞ እኛ በተለያዩ አማራጮች እንጠቀማለን። ግን እንደዚህንስ እንዴት እናድርጋቸው ብለን ስንል እዚች ጋ የታችኛዋ ጦሯ ጋ እንደዚህ እንቆርጣትና ይሄን እዚህ ስር ስንከተው፣ ይሄን ደግሞ እዚህ ስር እንደዚህ ስንከተው፣ ከዛ በኋላ ከፈለግን በኡሁ ከፈለግን በ stapler ቀስ አድርገን እንደዚህ ስናጣብቀው ይኸው እነዚህ እንደዚህ ብሎ ተቃቅፈው የሚሄዱ ልቦች ነው የሚመስሉት። በዚህ መልኩ የልብ ቅርጻችንን አያይዘን መስራት እንችላለን። ስለዚህ ሁሉንም እንደዚህ እያደረግን ምንቆርጠው ግን አንዱን ከቆረጥን ሌላ ሁለት አንቆርጥም ማለት ነው። ልክ እንደዚህ አሁንም እንግዲህ እንደምትመለከቱት በዚህ መልኩ አጣብቀን አጠባብቀን አያይዘን አስቀምጠናቸዋል። እንግዲህ የተለያየ color ነው የተጠቀምኩት። ታውቃላችሁ የሰው ልጆች የተለያየ አይነት ባህሪ፣ የተለያየ አይነት ስሜት፣ የተለያየ አይነት ፍላጎት ይኖራቸዋል። ከነዚህ ሁሉ የተለያየ ስሜት ፍላጎታቸው ጋር ደግሞ ልቦቻቸው ተጣምረው መሄድ እንዲችሉ ቢቻል ምን ነበረበት? ልቦቻችን እንደዚህ ቢጣመሩ ቢያምሩ ምን ነበረበት ብለን እንግዲህ ይህንን decor ኣችን አድርገን ይዘነው እንሄዳለን ማለት ነው። ስለዚህ ይህንን decor ቤታችን ውስጥ እንዴት አድርገን እንስቀለው ለሚለው እንደሚከተለው። ክቡራትና ክቡራን ተመልካቾቻችን እስቲ እንግዲህ ይህን የመሰለ ምርጥ decor style ለዛሬ አይተናል። እናንተ ታውቋቸው ሊሆን ይችላል። በነገራችን ላይ የተለያዩ social media ዎች ላይ እንደዚህ አይነት ቴክኒኮችን ልናገኝ እንችላለን። እኔም በተግባር በቀላሉ እንዴት ልንሰራቸው እንደምንችል ለማሳየት ነው እንጂ እንደዚህ አይነት ቴክኒኮችን አታውቁም ለማለት አይደለም። ግን እስኪ መላ ያጣ ሰው ካለ ግን ይሄን አጋጣሚ ተጠቅሞ ቤታችንን እንደዚሁ ማጥኛ ክፍሎቻችንን፣ መኝታ ቤቶቻችንን እንዴት ማስዋብ እንችላለን የሚለውን ለማሳየት ነው። አንድ ቴክኒክ ደግሞ አሁን አሳያችኋለሁ። እሱን እንከታተላለን። በያላችሁበት ምርጥ ቆይታ ይሆንላችሁ። መርሐባ እንግዲህ ተመልሰን መጥተናል። ሌላኛውን ቴክኒክ ለማሳየት ደግሞ ተገናኝተናል ማለት ነው። እዚህ ፊት ለፊቴ እንደምትመለከቱት straw አለ። Straw juice ስንጠጣው የምናደርግበት ማለት ነው። Straw የሌለን ደግሞ የሸንበቆ ቀሰም ልንጠቀም እንችላለን። ቀሰም መቼም አይጠፋችሁም ብዬ አስባለሁ። ወይም ደግሞ ሌሎችም የግድ እንደዚህ አይነት ሳይሆን ራሱ ደሳስ የሚሉ እንጨቶችንም ልንጠቀም የምንችልበት አጋጣሚ አለ። ይሄ ግን ለአሰራር ምቹ ስለሆነና በቀላሉ ስናገኘው ከተጠቀምነው በኋላ ከምንጥለው አጠብ አጠብ አድርገን አገልግሎት ላይ ብናውለው የሚል ነው። ስለዚህ ምናልባት ጁስ እንደዚህ ካፌዎች ላይ ምናምን ተጠቅመን ወደ ቆሻሻ መጣያ ከሚጣሉ ይልቅ አገልግሎት ላይ ቢውሉ ብለን ነው። ሆን ብላችሁ ከፈለጋችሁት ደግሞ ይሄንን በግዥም ማግኘት ይቻላል ሱፐር ማርኬቶች ላይ። ከሱ የሚዘጋጅ decoration ነው ማሳያችሁ። ይሄም ምንድነው እንግዲህ እንደምትመለከቱት ይሄ ገመድ አለ፣ ጅማት ክር ወይም ደግሞ ከዚህ ወፈር ያለ ሊኖር ይችላል። ተጨማሪ እንጨምራለን ካጠረን እንደዚሁ እንቋጥረዋለን።
ከዛ ረጅም ይሆንልናል ማለት ነው። ከዛ ምንድነው የመጀመሪያ የምናደርገው የ straw ኣችን ቀዳዳ ውስጥ እንደዚህ ማስገባት እንጀምራለን ማለት ነው። እናስገባለን፣ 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 እናስወጣለን፣ እናስወጣለን። ከዛ በዚህ መልኩ ይወጣል። በነገራችን ላይ እነዚህ መታጠፊያዎቹ ላይ ቀጥ ቢሉ የተመረጠ ነው፣ ከሚታጠፉ የበለጠ ማለት ነው። ምክንያቱም ልንሰራ ያሰብነው triangle ቅርጽ ስለሆነ ወይም ባለ ሶስት ማዕዘን ቅርጽ ስለሆነ ለሱ እንዳያስቸግረን በሚል ነው። ስለዚህ እንደምትመለከቱት በዚህ መልኩ የሶስት ማዕዘን ቅርጽ ሰራን ማለት ነው። በ straw ጫፉን ቀስ አድርገን እንቋጥረዋለን ማለት ነው፣ በዚህ በኩል እንዳይፈታ። ከዛ ልክ እንደዚህ ያለ ሌላ እንደገና ተጨማሪ እንሰራለን ማለት ነው። ሶስተኛውን ልክ እንደዚህ ይዘጋጃል። እንግዲህ ልብ በሉ አሁን ሁለት ዙር አግኝተናል ማለት ነው እንደዚህ። ነገር ግን ይሄ እንዳይዝረከረክብን በዚህ መልኩ መልሰን በዚህ በኩል መልሰን እናስገባውና በዛ በኩል እንጠብቃለን። ይወጣል አይወጣም የሚለውን፣ አዎ ይወጣል፣ ይወጣል። ከዛ እንደምትመለከቱት እንደዚህ አይነት decor ሰራን ማለት ነው። ሁለት እንደዚህ ያገኘን። ብዙ እንደዚህ አይነቶችን ስንቀጣጥል ደስ የሚል ቅርጽ ይሰጠናል። ግን በዚህ ብቻ አንብቃቃም፣ ተጨማሪ ነገር እንጨምርበታለን። እስኪ ምንድነው ልንጨምርበት የምንችለው የሚለውን ደግሞ እንመልከት። ይሄንኛው ግን እንዳይፈታብን ጫፉ ላይ በደንብ አድርገን እንቋጥራለን። ልክ እንደዚህ ማለት ነው። ልክ እንደዚህ እንቋጥራለን። እዛ ለአይን እንኳን ይሰፋል ትንሽ፣ ያው ብቻ አሪፍ አድርገን በዚህ መልኩ ግድግዳችን ላይ እንሰቅለዋለን። ተጨማሪ ደግሞ decor እንጨምርበታለን እዚሁ ራሱ ላይ የተለያዩ color ኦችን በመጠቀም ማለት ነው። ይሄ እዚህ ጋር የምትመለከቱት ወረቀት ለየት ያለ color ነው ያለው። እንደዚህ እናጥፈዋለን። እንደዚህ ካጠፍነው በኋላ ማስመሪያነት አታገለግልም? ታገለግላለህ አይደል? እንደዚህ በዚህ ከጀርባ በኩል እንደዚህ አድርገን እናሰምራለን። የምናሰምረው ለመቁረጥ እንዳይንጋደድብን ነው። በዚህ መልኩ እንደዚህ እናሰምራለን። ከዛ ይሄንን እንቆርጣለን። መስመሩን ተከትለን እንቆርጣለን። እንደዚህ አይነት ቅርጽ ይሰጠናል እንደምትመለከቱት። ከዛ ይሄንን እዚህ ስር እንደዚህ እንከተዋለን። ከዛ በኋላ እንደዚህ እናመጣና ዙሪያውን እንቀባለን። እንደምትመለከቱት ሙቃችንን፣ አጥሚታችንን፣ አብሲታችንን እንደዚህ እንቀባና እንዲህ ስናጣብቀው ይህ ቦታ ይበልጥ ያማረና የተዋበ ይሆናል። ስለዚህ እንዲህ አይነት ቅርጽ ይሰጠናል ማለት ነው። ይሄኛው አንድ ወደ ላይ ነው፣ አንዱ triangle ወደ ላይ ነው፣ አንደኛው ደግሞ ወረቀቱ ወደ ታች ነው። እንደዚህ አይነት ሌላም ወረቀት እንደዚሁ እናዘጋጃለን። በሌላ color ደግሞ ቢሆን የተመከረ ነው ወይም የተመረጠ ነው እንዲያምርልን ማለት ነው። አሁንም ልክ እንደዚህ። በነገራችን ላይ ወረቀት ቁጠባ ካስፈለገ triangle ኦቹን ወይም የምንቆርጣቸውን triangle ኦች ማሳነስ እንችላለን መጠናቸውን። ለምሳሌ አያምርም? በጣም ነው የሚያምረው። እንደዚህ እያደረግን ማስተካከል እንችላለን ማለት ነው። ከዛ ግድግዳችን ላይ እንዴት አድርገን እናስውበዋለን? ቀጥሎ ያለውን ቪዲዮ እንመልከት። እንግዲህ እንደምትመለከቱት በዚህ መልኩ አሳምረን decor ኣችንን መስራት እንችላለን። የልጆቻችንን ማጥኛ ክፍል፣ class ኦቻቸውን፣ አንዴ ይቅርታ፣ አንዴ። እሺ፣ ምን ዋጋ ቀነስክ? ተው እንጂ።
እኔ ለምን አልሰራልህም? እንደዛ ከሆነ፣ በዚህ ዋጋማ ከሆነ እኔ ለምን አንዴ አንዴ ይቅርታ ተመልካቾችን ልሰናበት። አንዴ አንዴ። እሺ፣ ተመልካቾቻችን ይቅርታ። በሚቀጥለው ሳምንት ከተለየው የአባ መላል ሌላ ርዕሰ ጉዳይ ጋር ይዣችሁ እመጣለሁ። እስከዛ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ፣ ስንት አልከኝ? አይሆንም አይሆንም። አይ አይ አይ፣ በዚህ አልሰራም።